ለእናንተ ይሁን። የተወደዳችሁ የክርስቶስ ቤተሰቦች እህቶችና ወንድሞቼ እንደምን ቆያችሁ? ይህ በማርያም ልጆች ተዘጋጅቶ የሚቀርብላችሁ ሳምንታዊ ፕሮግራሙ ነው። እንደ እግዚአብሔር መልካም ፍቃድ አንብቤ ካገኘሁት ላይ ስለ ቅዱስ ሚና ታሪክን ትንሽ ለእናንተ ያካፍልላችኋለሁ። እነሆ በጥሞና ታዳምጡ ዘንድ በትህትና እጠይቃለሁ። ቅዱስ ሚና። ቅዱስ ሚና ከእናቱ ከአፎሚያ ከአባቱ ከኒቂዮስ ወይ አዲዮስ ሸት በተባለችው መንደር በ276 ዓመተ ምህረት ተወለደ። እናቱ አፎሚያ ልጅ መውለድ አለመቻሏ ታዝን ትጨነቅ ነበረ። አባቱ አዶሲያም የሀገሩ አስተዳዳሪ ሆኖ ይኖር ነበረ። የአካባቢው ሰው ይወዱ ነበር። እግዚአብሔር አምላክ የሚፈራ ምሕረትን የሚወድ በጣም ቅን ሰው ነበረ። ይሁን እንጂ ለእነርሱ ልጅ አልነበራቸው። እናት አፎሚያ ባለ እግዚእተ ማርያም በሚከበሩበት ወቅት ሄደች። በዛ ሕፃኑ ከወላጆቻቸው ጋር ሲሄዱ አይታ ስለ ራሷ አዘነች። አምላክ በወለደችው በእመቤታችን ስዕል ፊት ተንበርክካ እማ አምላክ ከልጇ ጋር እንድትለምናት በመራራ ለቅሶ ተማጸነችው። ወላዲተ አምላክ የሰላም እናት የጭንቀት ደራሽ የሆነችው እንባዋን ለቅሷን አይታ ጸሎቷን ለወዳጇ ለልጇ ፊት አደረሰችላት። ወዲያውም ከስዕሉ አሜን የሚል ድምፅ ወጣ። አፎሚያም ይህንን ቃል ስትሰማ እጅግ ደስ አላት። ጸሎቷ እንደተሰማ አወቀች፣ አመሰገነች። ለባሏ ዲዮስም ነገረች። እርሱም የእግዚአብሔር ፍቃድን ይሁን አላት። ይሁን የያዕቆብ ጸሎት የሰማ፣ የደጋጎች አባት ጸሎት የሰማ፣ የእሷም ጸሎት ሰምቶ ወንድ ልጅ ሰጣት። ከእመቤታችን ሲል አሜን የሚል ቃል ወጣ። ይህንን እያሰበች ስሙን ሚና ሚና አሉት። ሚና በእድሜ ሲያድግ አባቱና እናቱ አስተማሩ፣ በበጎ ስነ ምግባርም አሳደጉ። ሚና የ12 ልጅ ሆኖ አባቱ አረፈ። ከ3 ዓመት በኋላ እናቱም አረፈች። ቅዱስ ሚና በጸሎት፣ በጾም፣ በበጎ ሁሉ እየኖረ ነበረ። ሰዎችም ይወዱ ነበረ። አባቱ ካረፈ በአባቱ ፋንታ እሱን እንሾም አሉ። ቅዱስ ሚና ግን ይህ ስልጣን ለሃይማኖቱ እንቅፋት አልሆነበትም። ድሩቆጥያስ ጨካኙ ድሩቆጥዮስ የሚባለው በነገሰው ዘመን ክርስቲያን አጥፎ ጣዖትን አምልኩ ብሎ አወጀ። በዛ ዘመንም ብዙዎች የሰማዕት አክሊል አገኙ። ቅዱስ ሚና ግን ከዛ ተነስቶ ወደ ባህር ተሰደደ። በዛ በጸሎት በመንፈሳዊ ስራ ይኖር ነበረ። ከዕለታት አንዱ ቀን ሰማይ ተከፍቶ ቅዱሳን ሰማዕት አክሊላቸው ጭነው አየ። ከሰማይም እንዲህ የሚል ድምፅ ሰማ። ስለ አምላኩ መከራን የሚቀበሉት እነዚህ አክሊሎችን ይቀበላሉ። ቅዱስ ሚናም ይህንን ቃል ከሰማ በኋላ ወደ ከተማው ተመለሰ። በከተማው ስለ ክርስቶስ አምላክ አስተማረ።
ሰበከ። መኳንንቱም ቅዱስ ሚና ሃይማኖቱ ከሰጠ የበለጠ እንሾማለን አሉ። ቅዱስ ሚና ግን ፈጽሞ ሃይማኖቱን እንደማይክድ ተናገረ። ንጉሱም ይገረፉ ብሎ አወጀ። አንገቱም እንዲቆርጡ አዘዘው። ንጉሱ ቅዱስ ሚናም ወደ እሳት እንዲጣልም አዘዘ። 3 ቀንም በእሳቱ ውስጥ ሆኖ ምንም እህቷም ወደ ወታደሮቹን ለመና ስጋ ወሰደችው። ከዘንባባ የተሰራ ማደሪያ ውስጥም አኖረችው። ወዲያውም አስቀድማ እንደነገራት ወደ እስክንድሪያ በመርከብ ተሳፈሩ፣ ጉዞ ጀመሩ። በባህሩም ሲሄዱ የባህሩ አውሮች ተዋጋቸው፣ በመከራ ተዋጋቸው። በመርከብ ውስጥም ያሉትን ሰዎች ፈሩ። እህት ሚና ጸለየች። ወዲያውም ከአካሉ እሳት ወጣ፣ አውሮቹንም አቃጠላቸው። አውሮቹንም ወደ በረሃ ገቡ። ልክ እስክንድሪያ ከደረሱ የእስክንድሪያ ሰዎችም ጳጳስም ተቀበላቸው። ቅዱስ አካሉንም ተቀብሎ በታላቅ ዜማ ወደ ከተማ አስገባ። በቤተ መቅደስም አኖረ። ሰማዕታትን በፈጸመው ጊዜ መልክዕ አምላኩ ለአባ አትናቴዎስም ተገለጠ። እግዚአብሔር አምላክ ቅዱስ ሚና አካሉ በግመል እንዲኖር ግመሉም ማንም ሳላውቅ ከከተማ ወጥታ እንዲሰደድ ግመሉ ራስ እርሱን አዝላ ወደ የት እንደምትሄደው ግመሉ ባይደክም እስከሚደርሰው ከኋላ ሆኖ ተከተላት። ግመሉ በቆመው ጊዜ የወዳጄ የቅዱስ ሚና አካል እንዲያርፈው እግዚአብሔር ይህንን ቦታ መርጧል የሚል ድምፅ መጣ። ከትንሽ ጊዜ በኋላ አምስት ከተሞች እስክንድሪያን በዛሬ እስክንድሪያን በዛ ያሉት ሊዋጉ ተነሱ። የቅዱስ ሚናን ስጋ ይዞ እንዲያሸንፉ ንጉሱ የቅዱስ ሚና ስጋ ወደ ቀደሞ አሸነፉ። የቅዱስ ሚና ስጋን ወስዶ ጠላቶቻቸውን ድል ነሱ። ንጉሱም የቅዱስ ሚና ስጋን ወደ ቀደመው ሊመለስ አልወደደም። ነገር ግን በእስክንድርያ ወስዶ ብዙም በዛ ማኖር ፈለገ። ባህደር ቦታ ሲደርስ ግን የቅዱስ ሚና የተሸከመችው ግመል ቆመች፣ መሄድም አልቻለችም። ከዛም ሌላ ግመል ላይም አደረጉ፣ እሷም ልትነቀነቅም አልቻለች። ከዛ የሀገርም ገዢው የእግዚአብሔር ፍቃድ መሆኑን አሰበ። ሳጥንም አሰርቶ አሰራ። የብር ሳጥንን ሰርቶ በውስጡ አኖረ። የቅዱስ ሚና በረከት።